በልዩ አቀራረብና ይዘት ወደ እናንተ እየደረሱ ካሉ ፕሮግራሞች መካከል በኢትዮጵያ ብሮድካስቲንግ ኮርፖሬሽን ቲቪ መዝናኛ ቻናል ኢቲቪ ስፖርት ቀንን እየተከታተላችሁ ትገኛላችሁ። የሀገር ውስጥና የባህር ማዶ ትኩስ ስፖርታዊ መረጃዎችን ወደ እናንተ እንደምናደርስ ይታወቃል። የተጫዋቾች ዝውውር ምን ደረጃ ላይ አለ የሚለውም በየቀኑ በኢቲቪ ስፖርት ቀን ወደ እናንተ ተመልካቾቻችን እንደምናደርስ ይታወቃል። ዛሬም እዚህ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። አጠቃላይ የአውሮፓ ታላላቅ ክለቦች ስማቸው ከነማን ጋር ተያይዟል የሚለውን ሊያደርሰን ደግሞ ባልደረባዬ አብርሃም አድማሱ እዚህ ስቱዲዮ ደርሷል። አብርሃም፣ እንዴት ዋልክ?
እንደምን ውለሃል ተመስገን።
ጥሩ። የክረምት የተጫዋቾች ዝውውር ከተጀመረ ብዙ ሳምንታት ተቆጥረዋል። ሊጠናቀቅም የሳምንታት እድሜ ብቻ እንደቀረው ይታወቃል። ሊቨርፑል በከፍተኛ ገንዘብ ተጫዋቾችን እያዘዋወረ እንዳለ ይታወቃል። ነገር ግን ዲያዝ ደግሞ ለባየር ሙኒክ መፈረሙ ይፋ ተደርጓል። ምን አዳዲስ ጉዳዮች አሉ?
ትክክል እንዳነሳኸው የክረምቱ የተጫዋቾች የዝውውር መስኮት ከተከፈተ ጊዜ ጀምሮ እንግዲህ ትላላቆቹ ክለቦች ከታላላቅ ተጫዋቾች ጋር ስማቸው እየተያዘ ይገኛል። ከነዚህ መካከል አንዱ የነበረው ሊቨርፑል ከዋክብቶችን ማስፈረሙን ተከትሎ ያለፉት 3 ዓመታት በወጥነት በእንግሊዝ ፕሪሚየር ሊግ ከተመለከትናቸው የመስመር አጥቂዎች መካከል አንዱ የሆነው እንግዲህ ሉዊስ ዲያስ ሊቨርፑልን ለመልቀቅ ፍላጎት ማሳየቱን ተከትሎ ወዴት ያመራል የሚለው ጉዳይ ሲጠበቅ ነበር። ተጫዋቹም በይፋ እንግዲህ ባየር ሙኒክን መቀላቀል እንደሚፈልግ ከገለጸ በኋላ ከቀናት በፊት ሁለቱ ክለቦች ከስምምነት ላይ መድረሳቸውን ተከትሎ እንደነበር ይታወሳል። ዛሬ እንግዲህ በይፋ ባየር ሙኒክ ሉዊስ ዲያዝን ማስፈረሙን ይፋ አድርጓል። 65 ሚሊዮን ዩሮ ለዝውውሩ ያወጣው ወጪ እንደሆነ ይታወቃል። እንግዲህ ሉዊስ ዲያዝ እስከ 2029 ተጨማሪ አንድ ዓመት የማራዘም መብት በተካተተበት የውል ስምምነት መሰረት ነው እንግዲህ ለባየር ሙኒክ ፊርማውን ያኖረው። እንግዲህ 14 ቁጥር መለያን እንደሚለብስም ተረጋግጧልና ከዝውውሩ መጠናቀቅ በኋላ ቢልድ ይዞት በወጣው መረጃ ላይ እንደሚያመላክተው ከሆነ ሊቨርፑልን መልቀቅ በጣም ከባዱ ውሳኔ ነበር የሚል አስተያየት ሰጥቷል። ነገር ግን ያለፉት 3 ዓመታት በወጥነት ጥሩ ጊዜ እንዳሳለፍኩኝ ይሰማኛል። አሁን ግን ከሊቨርፑል ጋር ለመለየቱ ትክክለኛው ጊዜ ስለነበረ ይህንን ውሳኔ ወስኛለሁ የሚል አስተያየቱን ሰጥቷል።
ሳምንታዊ ክፍያው በእጅጉ ዝቅተኛ መሆኑ ነው አይደል? ከክለቡ እንዲለቅ ምክንያት የሆነው 55,000 ፓውንድ ሳምንታዊ።
ከ50 ሺህ ፓውንድ በላይ ገደማ ነው የሚከፈለው እና ይሄ ደግሞ በሊቨርፑል ቤት እንግዲህ ከሱ ያነሰ ግልጋሎት ለሚሰጡ ተጫዋቾች ከሚከፈላቸው
በልዩነት ብትመለከት አጣማሪው መሐመድ ሳላን እንኳን ብትመለከት 400,000 ፓውንድ ነው በሳምንት የሚያገኘው።
400 ሺህ እና ከ300 ሺህ በላይ እንግዲህ ከ350 ሺህ ገደማ ፓውንድ በላይ የሳምንታዊ የደሞዝ ልዩነት አለው እና ባለፉት 3 ዓመታት ደግሞ እንደተናገርነው በሊቨርፑል ብቻ አይደለም፣ አጠቃላይ በእንግሊዝ ፕሪሚየር ሊግ በወጥነት ብቃታቸው ሳይዋዥቅ ከተጫወቱ ተጫዋች መካከል አንዱ ነውና ይሄንን ተከትሎ ተጫዋቹ እንግዲህ ያቀረበው የደሞዝ ማሻሻያ በሊቨርፑል አልተወደደም፣ በጣም ተጋኗል የሚል ነበር። እነሱ ደግሞ ያው ሊቨርፑሎች ካስፈረሙት የደሞዝ ስምምነት አንጻር እንግዲህ ዋጋው በአንድ ጊዜ እንደዚህ መጨመሩ ከስምምነት እንዳይደርሱ አድርጓቸዋል። ነገር ግን ሌላኛው አማራጭ ተብሎ ደግሞ የሚነሳው ሊቨርፑሎች በአርኔ ስሎት የጀመሩት አዲሱ ፕሮጀክት ላይ እንግዲህ ተመራጭ ውስጥ እንዲሆን ስላላደረገ በመጨረሻ አርኔ ስሎት ፍቃድ ሰጥተውታል እንዲወጣ። ዛሬ እንግዲህ በይፋ የባየር ሙኒክ ተጫዋች መሆኑ ተረጋግጧልና የባየር ሙኒክ የዝውውር እቅድ ግን በጣም አስገራሚ ሆኗል። ተመስገን፣ ከዚሁ ጋር እናንሳው። ያለፉት 3 ዓመታት በተለይ ቶማስ ቱኸል ከሄዱ በኋላ ወደ ሙኒክ፣ ከዛ በኋላ ቪንሰንት ኮምፓኒ ከሄደ በኋላም የእንግሊዝ ፕሪሚየር ሊግ ላይ ያሉ ተጫዋቾች ላይ ትኩረት ያደረገ የዝውውር እንቅስቃሴ እያደረገ ይገኛል። በተለይ ትልልቆቹ ዝውውሮችን ካነሳን ሃሪ ኬንን ከ2 ዓመት በፊት አስፈረመ በቶማስ ቱኸል የመጨረሻ እንግዲህ ወደ ቼልሲ ወደ ማንቸስተር ያቀናል ተብሎ በሚጠበቅበት ሰዓት እንደምናስታውሰው፣ ባለፈው ዓመት ደግሞ ከክሪስታል ፓላስ ኦሊሴን አስፈርመዋል ባልተጠበቀ መልኩ።
የዋንጫ እርግማንም ለቀቁ አይደል? እዛ ከሄደ በኋላ።
እዛ ከሄደ በኋላ እንግዲህ በሁለተኛው ዓመት ዋንጫ አሳክቷል። ኦሊሴ ከክሪስታል ፓላስ ባልተጠበቀ መልኩ አርሰናልና ማንቸስተር ይፈርማል ሲባል ነበር ቪንሰንት ኮምፓኒ ወደ ሙኒክ ያስፈረመው። አሁንም ቪንሰንት ኮምፓኒ እንግዲህ ሉዊስ ዲያዝን አስፈርሟልና የእንግሊዝ ፕሪሚየር ሊግን የሚያውቁ አሰልጣኞች ወደ ጀርመኑ ክለብ ከሄዱ በኋላ የዝውውር እቅዳቸውን ከዚህ ቀደም የቦሩሲያ ዶርትሙንድና እንዲሁም ደግሞ የአይንትራክት ፍራንክፈርት ተጫዋቾችን ነበር ሲሰበሰብ የምናውቀው ባየር ሙኒክ። ዘንድሮ ግን በተለየ መልኩ ይህን 3 ዓመት በተለይ ወደ እንግሊዝ ፕሪሚየር ሊግ ትኩረት ያደረገ የዝውውር ማዕከል እንደሆነ ማንሳት ይቻላል።
የእንግሊዝ ክለቦችም ፋታ የወሰዱ አይመስልም። ለምሳሌ ከአይንትራክት ፍራንክፈርት ፍሎሪያን ቨርስን ማንሳት እንችላለን። ሁጎ ኤኪቲኬ፣ ብዙ የቡንደስሊጋው ተጫዋቾች መዳረሻቸው ወደ እንግሊዝ ፕሪሚየር ሊግ ሆኗል። ስለዚህ መቀያየርን የተለማመዱ ይመስላል።
ቡንደስሊጋና ፕሪሚየር ሊጉ ላይ።
ጥሩ። ሌላኛው የተጠናቀቀው ዝውውር ግራኒት ዣካ ነው። ወደ ሰንደርላንድ ዳግም ተመልሷል። ከዚህም ቀደም በእንግሊዝ ፕሪሚየር ሊግ በአርሰናል የነበረውን ቆይታ እናስታውሳለን። ከ120 ዓመት በኋላ ከቡንደስሊጋው ክለብ ሊቨርኩሰን ጋር የዋንጫ ባለቤት ከሆነ በኋላ መልቀቅ ባይፈልግም ክለቡ፣ እርሱ ግን ወደ እንግሊዝ ፕሪሚየር ሊግ መመለስን ምርጫው አድርጎ ዛሬ ዝውውሩ መጠናቀቁን ነው የሰማነው።
ሌላኛው ከቡንደስሊጋው ወደ ፕሪሚየር ሊጉ የተደረገ የተጫዋች ዝውውር ነው።
በትክክል።
ቀደም ሲል እንዳነሳነው እንግዲህ ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ኒውካስትል አብዛኞቹ ክለቦች የቡንደስሊጋ ወጣቶችንና ኮከቦችን እያስፈረሙ ነው። አሁን ደግሞ ልምድ ያካበተውን ግራኒት ዣካን እንግዲህ ሰንደርላንድ ማስፈረሙ ይፋ ሆኗል። 20 ሚሊዮን ዩሮ ብቻ ነው ለዝውውሩ የከፈለው። እንግዲህ ከአርሰናል ጋር በጣም ስኬታማ የሚባሉ ዓመታትን አሳልፏል በእንግሊዝ ፕሪሚየር ሊግ እና ይህንን የካበተ ልምዱን እንዲያካፍላቸው ለሰንደርላንድ በወጣቶች ለተገነባው ቡድን ነው እንግዲህ ሰንደርላንዶች ይህንን ተጫዋች ምርጫቸው ያደረጉት። ሰባተኛው ፈራሚ ሆኗል። 132 ሚሊዮን ዩሮ በላይ እስካሁን እንግዲህ ለዝውውሩ ያወጣው ወጪ ነው ሰንደርላንድና አሁን ደግሞ ግራኒት ዣካን ማስፈረማቸውን ይፋ የተደረገው። ተጫዋቹም ወደ እንግሊዝ ፕሪሚየር ሊግ በመመለሱ ደስተኛ መሆኑን እንግዲህ ይፋ አድርጓል ወይም ደግሞ ሀሳቡን ገልጿል። ከዝውውሩ ከተጠናቀቀ በኋላ በሰጠው ሀሳብ መሰረት ማለት ነው። ነገር ግን ሰንደርላንድ አንድ ሊነሳ የሚገባው ጉዳይ ብዬ የማስበው በእንግሊዝ ፕሪሚየር ሊግም ልምድ ያላቸው ተጫዋቾችን አስፈርሟል እንደነ ሲሞን አዲንግራን ካነሳን። አሁን ደግሞ ከባየር ሊቨርኩሰን ጋር እንዳልከው ያለፉት 2 ዓመታት በጣም ጥሩ ጊዜ ያሳለፈው ግራኒት ዣካን ነው ማስፈረም የቻለውና ይሄ ተጫዋች እንግዲህ አዲስ አዳጊ ለሆነው ክለብ ላይ የሻምፒዮንነት ወይም ደግሞ ዋንጫ የማሸነፍ ስሜትን የተላበሰ ተጫዋች ነው። የቡድን መሪ ነው። ምናልባት ይህንን ክለብም በአምበልነት ይመራል ተብሎ ይጠበቃል። የሚወደውን 34 ቁጥር መለያንም እንግዲህ በይፋ በሰንደርላንድ ቤት እንደሚረከብ ተረጋግጧል ማለት ነው።
የግብ ጠባቂ ጉዳይ እናንሳ። የኒክ ፖፕ የኒውካስል ዩናይትዱ ግብ ጠባቂ ወደ ኦልድ ትራፎርድ ሊያመራ ነው እየተባለ ነው። ምን አዳዲስ ጉዳዮች አሉ?
ጂያንሉጂ ዶናሩማና ኤሚ ማርቲኔዝ ነበሩ አስቀድሞ ከማንቸስተር ዩናይትድ ጋር ስማቸው ሲያያዝ የነበረው የአስቶን ቪላውና የፒኤስጂ ግብ ጠባቂ። አሁን ግን እንግሊዛዊው ግብ ጠባቂ ወደ ኦልድትራፎርድ እንግዲህ ሊያመራ የሚችልበት እድል ሰፊ እንደሆነ ነው ቢቢሲም ስካይ ስፖርትም ይዘውት የወጣው መረጃ የሚያመላክተው። ተመስገን፣ እንዳነሳው በተለይ ማንቸስተር ዩናይትዶች ያው የአንድሬ ኦናና ጉዳት ላይ ነው የሚገኘው። ያ ብቻ ሳይሆን ደግሞ ባለፉት 2 ዓመታት ባሳየው ብቃት ደስተኞች አይደሉም፣ እድገት አላሳየም የሚል ትችቶች ይሰነዘሩበታል እና አልታይ ባንዲረን
እድገት ሳይሆን የእሱ እንደውም መቀነስ ነው አይደል የሚባለው። በኢንተር ሚላን ያሳየውን አቋም ተከትሎ ነበር ኦልድ ትራፎርድ የደረሰው። ነገር ግን ከተጠበቀበት በታች የሆነ አቋም ነው ያሳየው።
በትክክል በርካታ ስህተቶችንም የሰራ ግብ ጠባቂ ነው በፕሪሚየር ሊጉና ይሄንን ተከትሎ ኒክ ፖፕን አሁን ምርጫቸው አድርጓል የተባለው። በተለይ ደግሞ ከደቂቃዎች በፊት ስካይ ስፖርት ይዞት የወጣው መረጃ እንደሚያመላክተው ማንቸስተር ዩናይትድ አሁን ሙሉ ለሙሉ ከጂያንሉጂ ዶናሩማ ዝውውር ውጪ ሆኗልና ሙሉ ትኩረታቸውን ኒክ ፖፕ ላይ አድርጓል። አንደኛው ዋነኛው ምክንያት ደግሞ ኒክ ፖፕ ወደ ማንቸስተር ያቀናል ተብሎ እንዲጠበቅ ያደረገው ትላንትና እንግዲህ ኒውካስል በይፋ አሮን ራምስዴልን ከሳውዝሃምፕተን በውሰት ለማስፈረም ከስምምነት ደርሷልና ኤዲ ሃው የመጀመሪያ ምርጫቸው ራምስዴል ሆኗል። ስለዚህ ኒክ ፖፕን እንዲለቅ ፍቃድ ይሰጡታል ተብሎ ይጠበቃል። አሁን ጥያቄው ማንቸስተር ዩናይትድ ተጫዋቹን በውሰት ያስፈርማል ወይንስ ደግሞ ከ20 ሚሊዮን ዩሮ በላይ ወጪ አድርጎ ተጫዋቹን በዝውውር ሂሳብ ያስፈርማል የሚለው ጉዳይ ካልሆነ በስተቀር ግን በስተመጨረሻ ማንቸስተር ዩናይትድ ምናልባት እንግዲህ እንግሊዛዊውን ግብ ጠባቂ ኒክ ፖፕን የማስፈረም እድሉ ሰፊ እንደሆነ ነው ዛሬ የወጡ መረጃዎች የሚያመላክቱት።
በ2021 ዓ.ም በ73 ሚሊዮን ፓውንድ ከሲግናል ኢዱና ፓርክ ኦልድ ትራፎርድ የደረሰው ጀደን ሳንቾ ዳግም ወደ ዶርትሙንድ ሊመለስ ነው እየተባለ ነው። ለምን ወደዛ ማምራት ፈለገ?
ከቀናት በፊት እንግዲህ ጁቬንቱስ ነበር የዚህ ተጫዋች ዋነኛ ፈላጊ ሆኖ እንደውም ዝውውሩን ለማጠናቀቅ ከጫፍ ደርሷል የሚሉ መረጃዎች ነበሩ ሲሰሙ የነበሩት የጣሊያኑ ክለብ። ነገር ግን የጃደን ሳንቾ የተጋነነው ከፍተኛ ሳምንታዊ ደሞዝና ማንቸስተር ዩናይትድ ከ35 ሚሊዮን ፓውንድ በላይ ለዝውውሩ ይፈልጋል የሚባለው ጉዳይ ተጫዋቹን ወደ ቱሪን ሊያቀና ተቃርቧል የተባለውን ዝውውር እንግዲህ እውን እንዳይሆን እንዳደረገው ሲነሳ ነበር። ከትላንትና ጀምሮ ደግሞ ያው ጃደን ሳንቾን በደንብ አሳይቶናል፣ ለዓለም እግር ኳስ አስተዋውቆታል ተብሎ የሚታሰበው የጀርመኑ ቦሩሲያ ዶርትሙንድ ፈላጊ ሆኖ ብቅ ብሏል። ኒኮ ኮቫች እንግዲህ ያውቁታል የዚህን ተጫዋች ጥቅም ወይም ደግሞ የዚህን ተጫዋች ብቃትና ነገር ግን አሁን ግን ትልቁ ጥያቄ ቦሩሲያ ዶርትሙንድ 20 ሚሊዮን ዩሮ ብቻ ነው ለዝውውሩ ያቀረበውና ምናልባት ይሄ ከተጠጋጋ እንግዲህ ከ15 ሚሊዮን ፓውንድ እስከ 25 ሚሊዮን ፓውንድ ነው ቦሩሲያ ዶርትሙንድ ደፍረው ለዝውውሩ ማውጣት ይፈልጋሉ የተባለው። እንዳልከው ከ65 ሚሊዮን ፓውንድ ወይም ደግሞ ከ73 ሚሊዮን ፓውንድ የሚጠጋ ወጪ ነበር የወጣበት ሲሸጥ ከቦሩሲያ ዶርትሙንድ ወደ ማንቸስተር ዩናይትድ። አሁን ማንቸስተር ዩናይትድ ይህንን ተጫዋች እንግዲህ ከግማሹ ባነሰ ዋጋ ከስሮ ይሸጠዋል የሚለው ጉዳይ የሚጠበቅ ነው። ግን ከቀናት በፊት እንግዲህ አሰልጣኝ
በነገራችን ላይ በ2023/24 የውድድር ዓመትም ዳግም ወደ ዶርትሙንድ ተመልሶ በአውሮፓ ሻምፒዮንስ ሊግ ለፍጻሜ ሲደርሱ የጀደን ሳንቾ አስተዋጽኦ ከፍተኛ እንደነበር ይታወሳል።
በውሰት ባቀናበት ወቅት ላይ በድጋሚ በጣም ጥሩ ጊዜ ያሳልፏልና ኒኮ ኮቫችም ያንን ጊዜ በማስታወስ ነው አሁን በድጋሚ እንግዲህ ጃደን ሳንቾ 25 ዓመቱን ተጫዋች ዳግም በሲግናል ኢዱና ፓርክ እድል ሊያገኝ ይገባል የሚል እንግዲህ አቋም ላይ መድረሳቸው የተገለጸው።
ስለዚህ ከጁድ ቤሊንጋም ወንድም ጋር የመጣመር እድል ይኖራቸዋል ማለት ነው ካመራ ዝውውሩን ከሆነ።
ጁድ ቤሊንግሃም ጋር እንግዲህ ወደዛ አቅንቶ ጥሩ ጊዜ ሊያሳልፍ ይችላል። ምናልባት ብዙዎች እንደሚሉት ለጃደን ሳንቾ ትክክለኛው የእግር ኳስ ሕይወት እድገትም ከተፈለገ የጀርመን ቡንደስሊጋ ምናልባት ዳግም እንግዲህ መልሶ አቋሙን ሊያገኝ የሚችልበት ሊግ እንደሆነም ነው እየተገለጸ የሚገኘውና እንግዲህ ከትላንትና ጀምሮ ከሰማናቸው ጉዳዮች ምናልባት ሚዛን እየደፋ የተጫዋቹ ዝውውርም ሊጠናቀቅ ይችላል ተብሎ እንዲጠበቅ የሚያደርገው የሳንቾ ወደ ቦሩሲያ ዶርትሙንድ ማቅናት ሊሆን ይችላል። ተመስገን።
ቼልሲ በዝውውሩ ጠንካራ ፉክክር እያደረገ ይገኛል። ሀቶን ትናንት ማስፈረሙን ይፋ አድርጓል። ኢንዞ ማሬስካ በአጠቃላይ በዚህኛው የተጫዋቾች የዝውውር መስኮት እየሰሩት ያለው ስራ እንዴት ይገለጻል? አብርሃም።
እንግዲህ ጃረል ሀቶን ትላንትና ከስምምነት ላይ መድረሳቸውን የተገለጸው እንዳልከው ከ25 ሚሊዮን ዩሮ በላይ ነበረ አያክስ አምስተርዳም ሲጠይቅ የነበረው ለዚህ ተጫዋች። እንግዲህ ብዙዎች በተለይ ስቴመን ዳፍ እንግዲህ የቢቢሲ 5 ሬዲዮ ላይ የሚሰራው ጋዜጠኛ በዝውውር ጉዳዮች ላይ ባወጣው መረጃ ላይ ምናልባት የጨዋታ መንገድ እድገቱ ከትሬንት አሌክሳንደር አርኖልድ ጋር ሊመሳሰል የሚችል አይነት ተጫዋችን ቼልሲ አግኝቷል የሚል ማረጋገጫ ሰጥቶለታል እና ተጫዋቹ ወደ አምስቱ ታላላቅ የአውሮፓ ሊጎች የማቅናት ፍላጎት እንዳለው አስቀድሞ በትክክል ምናልባት በአጨዋወት እንግዲህ ሜዳ ላይ እንመለከተዋለን።
በመልክ ግን ከሳሊባ ጋር ነው የሚቀራረበው።
በስታምፎርድ ብሪጅ ምን አይነት ብቃት ያሳያል የሚለው ጉዳይ የሚጠበቅ ነው የሚሆነው። ግን ቼልሲ ምናልባት የዚህን ተጫዋች ዝውውር ከስምምነት ላይ መድረሱ ትላንት ተረጋግጧል። ነገር ግን ዛሬ የዚህን ተጫዋች እንግዲህ የሕክምና ፍቃድ አያክስ አምስተርዳም ይሰጣል ተብሎ ይጠበቃል። ቼልሲ ምናልባት በ24 ሰዓት ውስጥ እንግዲህ ጃረል ሀልቶን ኔዘርላንዳዊን ተከላካይ 19 ዓመቱ ላይ ነው የሚገኘው ማስፈረሙን ይፋ ያደርጋል ተብሎ ይጠበቃል። በነገራችን ላይ በአያክስ አምስተርዳም ከማቲያስ ዴሊት መልቀቅ በኋላ እንግዲህ አያክሶች በጣም የሚወዱት እንደ ኮከባቸው ከሚመለከቷቸው ተጫዋች መካከል አንዱ ነውና ገና ወጣት መሆኑ ደግሞ የበለጠ በትልልቅ የአውሮፓ ክለቦች እንዲፈለግ አድርጎታል። ግን መዳረሻው የኢንዞ ማሬስካው እንግዲህ የክለቦች ዓለም ዋንጫ አሸናፊው ቼልሲ መሆኑ እውን ሆኗል። ተመስገን።
አዎ፣ ብዙ ተጫዋቾችን እየለቀቁ በዛው ልክ ደግሞ ታዳጊ እንዲሁም ደግሞ ልምድ ያላቸውን ተጫዋቾች እያስፈረሙ ይገኛሉ። ኤቸርቢን የተመለከተውን ጉዳይ እናንሳ አብርሃም።
ሮማን ስንመለከት እንግዲህ አሰልጣኝ ጃምፔሮ ጋስፔሪኒን ከቀጠረ በኋላ በጣም አስደናቂ የዝውውር ሂደት ነው እየተከተለ የሚገኘው። ትልልቅ ተጫዋቾችን አስፈርሟልና የበለጠ ግን እንግዲህ ጋስፔሪኒ የአጥቂ መስመር ተጫዋቾች ላይ ትኩረት አድርገዋል በዝውውሩ በአስገራሚ ሁኔታ። ኢቫን ፈርጉሰንን እንደምናስታውሰው እንግዲህ ከብራይተን ማስፈረማቸው ይታወሳል። አሁን ደግሞ ክላውዲዮ ኤቸርቪ እንግዲህ ከሪቨር ፕሌት ነው ይሄ 19 ዓመት ወጣት ወደ ማንቸስተር ሲቲ ባለፈው የውድድር ዘመን ማቅናት የቻለው። እንደውም በክሪስታል ፓላስ በተሸነፉበት የመጨረሻው የኤፍኤ ካፕ የፍጻሜ ጨዋታ ላይ ተሰልፎ በጣም አስደናቂ እንቅስቃሴ አድርጓል። ምናልባት እንደምንመለከተው ደግሞ በቅርቡ በተጠናቀቀው የፊፋ ክለቦች ዓለም ዋንጫ ላይም ለማንቸስተር ሲቲ ተሰልፎ ተጫውቶ ተስፈኛ መሆኑን በደንብ አሳይቶ ነበርና ይህንን ተጫዋች አሁን የማስፈረም ፍላጎት እንዳላቸው ነው የተገለጸው። ምናልባት ማንቸስተር ሲቲ ግን ይህንን ተጫዋች ይለቋል ተብሎ አይጠበቅም። በእርግጥ ትልልቅ ተጫዋቾችን አስፈርሟል። የመጫወቻ ደቂቃው ሊያጥር ይችላል የሚሉ ሀሳቦች ይነሳሉ። ነገር ግን ተጫዋቹ ከኤርሊንግ ሃላንድ ጋር በቦታው መፎካከር እንደሚፈልግ እንግዲህ ማረጋገጫ ሰጥቷል ነው የተባለውና ይህንን ተከትሎ ግን በዚሁ አያይዘን እናንሳውና ተመስገን፣ ሮማዎች እንግዲህ ክላውዲዮ ኢቸርቪን የማያገኙ ከሆነ ወደ ሌላኛው ፖርቹጋላዊ የፊት መስመር ተጫዋች ፊታቸውን እንዳዞሩ ነው እየተነሳ የሚገኘው። ፋቢዮ ሲልቫ በላስ ፓልማስ እንግዲህ ያለፈው ውድድር ዘመን ላይ በስፔን ላሊጋ ለላስ ፓልማስ በውሰት ቆይታ አድርጎ ነበር። የወልቭስ ተጫዋች እንደሆነ ይታወቃል። ፖርቹጋላዊ የመስመር አጥቂ ጃምፔሮ ጋስፔሪኒ ምናልባት እንግዲህ የክላውዲዮ ኤቸርቪ ዝውውር የማይሳካላቸው ከሆነ ፋቢዮ ሲልቫን የማስፈረም እድል እንዳላቸው ነው እየተነሳ የሚገኘው። በ24 ጨዋታዎች 10 ግቦችን አስቆጥሯል። 3 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል እና እንግዲህ ወደ 14 15 የሚጠጉ የግብ ተሳትፎች ላይ እንግዲህ ቀጥተኛ አስተዋጽኦ ያደረገ ተጫዋች ነውና እንግዲህ ሮማ ያለፈውን ተከታታይ ዓመታት ስህተቶችን ላለመድገም በተለይ ደግሞ በዋናነት የፊት መስመራቸውን ጃምፔሮ ጋስፔሪኒ ማጠናከር ላይ ትኩረት ያደረገ የዝውውር ሂደት እንግዲህ እየተከተሉ እንደሆነ ነው ማንሳት የሚቻለው ዛሬ ከተሰሙት ዝውውር ጉዳዮች ጋር።
አትላንታ ላይ በነበራቸው ቆይታም የፊት መስመር አጥቂዎችን በማፍራት ረገድ ብዙ የሚታሙ አሰልጣኝ እንዳልሆኑ ይታወቃል። ምናልባት ከማንቸስተር ሲቲ ጋር በተገናኘ ግን ኤቸርቢ የኮል ፓልመርን ስህተት መድገም የሚፈልግ አይመስልም አይደል? ፔፕ ጋርዲዮላ ወጣት ተጫዋቾችን በመሸጥ
ለዛም ነው አሁን ተጫዋቹም ከኤርሊንግ ሃላንድ ጋር መፎካከር መልሶ አግኝተውታል በውድ ዋጋና እንዳልከው ነው ኮል ፓልመር ወደ ቼልሲ አቅንቶ ምን ያህል አስደናቂ ተጫዋች እንደሆነ አሳይቶናል።
ትራፎርድንም በተመሳሳይ በቀላል ዋጋ ሸጦ በውድ ነው ያገኘው።
አሁን ማኬቲ ይህንን ክለብ ይለቃል ተብሎ ይጠበቃል። ልክ በተመሳሳይ ክላውዲዮ ቼርቪም እንግዲህ ስሙ ይለቃሉ ተብሎ ከሚነሱ ተጫዋቾች መካከል እየተጠቀሰ ነው የሚገኘው። ለማኬቲ ከኖቲንግሃም ፎረስትና ከባየር ሊቨርኩሰን ከአይንትራ ፍራንክፈርት የቀረበለትን ዝውውር አልተቀበለም እስካሁን ማንቸስተር ሲቲ። አሁንም የኢቸርቪንም ጉዳይ እንግዲህ በውሰት ለማስፈረም የቀረበለትን ጥያቄ ውድቅ አድርጓልና እንዳልከው ፔፕ ጋርዲዮላ ምናልባት እንግዲህ ክላውዲዮ ቼርቪን ከመልቀቅ ይልቅ የተወሰኑ የመጫወቻ ደቂቃ እድሎችን እየሰጡ ቀጣዩ የኤርሊንግ ብራውት ሃላንድ ሁነኛ ተተኪ እንዲሆንላቸው እንግዲህ ከውሳኔ ላይ እየደረሱ ይመስላል።
በጭምጭምታ እንዲሁም የተጠናቀቁ የዝውውር መረጃዎችን አስመልክቶ ባልደረባችን አብርሃም አድማሱ ስለሰጠን መረጃ ከልብ እናመሰግናለን።
አመሰግናለሁ።